በአገር አቀፍ ደረጃ ብሔራዊ መግባባት ይፈጥራል ተብሎ ተስፋ የጣለበት ሀገራዊ ምክክር መድረክ በቅርቡ ይካሄዳል ተብሎ ይጠበቃል። እንደ ሀገር በሐሰት ትርክት ሲንከባለሉ የመጡና ለግጭት መንስኤ የሆኑ ችግሮችን ለመቅረፍ ሀገራዊ ምክክር ማድረጉ ችግሮችን በውይይት ለመፍታት ሚናው የጎላ እንደሆነ ይታመናል። የምክክር መድረኩ እንዲሳካና ሕብረተሰቡ በሀገር ጉዳይ ነቃ ተሳትፎ እንዲያደርግ ደግሞ የሲቪል ማህበራት የጎላ አስተዋጽኦ ያበረክታሉ። ማህበረሰቡ በሀገራዊ ምክክሩ ላይ የነቃ ተሳትፎ በማድረግ በሀገር ጉዳይ ተሳታፊ እንዲሆን ስልጠና ከመስጠት ጀምሮ ውይይት እንደተደረገ የሚገልጹት ዋልታ ያነጋገራቸው የሲቪል ማህበረሰብ ድርጅቶች ምክር ቤት አመራሮች ያለ ህብረተሰቡ ተሳትፎ የሚመጣ ውጤት እንደሌለ ገልጸዋል። ምክክሩ የተሳካና ውጤታማ እንዲሆን የተሳትፎ ስትራቴጂና የስነ ምግባር ደንብ መዘጋጀቱንም ነው አመራሮቹ የገለጹት።
በኢትዮጵያም mandate ኡን የአገራዊ ምክክር ኮሚሽኑ ይውሰደው እንጂ የሲቪል ማህበራቱ cause ናቸው። ስለዚህ ከኮሚሽኑ ጋር በመተባበር ማህበረሰቡን በማንቃት፣ በቅንነት ተሳትፎ እንዲኖረው በማድረግ፣ የወደፊት ዕጣ ፈንታችንን እንዲወስኑ የሚያደርጉ ጉዳዮች ላይ ማህበረሰቡ የተሻለ engagement እንዲኖረው፣ የተሻለ ተሳትፎ እንዲኖረው ሲቪል ማህበራቱ ይተጋል፣ ይጥራል ማለት ነው። ስለዚህ ይሄ ዋነኛ ጉዳያቸው ነው። ይሄንን በሚመለከት በተለያዩ የሲቪል ማህበራት ዙሪያ ስልጠናዎች እየተሰጠ፣ እነሱም ደግሞ ይሄንኑ ለአባላቶቻቸው እየሰጡ ይገኛሉ።
National Dialogue Engagement CSO engagement framework አዘጋጅተናል። ይሄ framework በምን በምን መልኩ እንደምንሳተፍ የምንሄድባቸውን roadmap በደንብ አድርጎ የሚያሳይ framework አዘጋጅተናል። በዚህ የተሳትፎ ሂደታችን ውስጥ civil society ዎች የተለያየ ሚናቸውን ይጫወታሉ። ያንን ሚናቸውን ሲጫወቱ ሊያከብሯቸው የሚገቡ የስነ ምግባር ደንቦች መኖር መቻል አለባቸው። ስለዚህ እያንዳንዱ ሲቪል ማህበረሰብ ድርጅቶች በ dialogue ኡ ላይ በሚሰራበት ጊዜ ሊከተለው የሚገባ የስነ ምግባር ደንብ ምን ሊሆን ይገባል የሚለውን የሚያሳይ code of ethics አዘጋጅተናል።
ሀገራዊ ምክክሩ የተሳካና ውጤታማ እንዲሆን አካታችና ሁሉን አቀፍ መሆን አለበት የሚሉት የተቋሙ አመራሮች የፖለቲካ ፓርቲዎችን ጨምሮ ከባለድርሻ አካላት ጋር ትኩረት ተሰጥቶ እየተሰራ እንደሚገኝ ገልጸዋል። አመራሮቹ በሀገር ጉዳይ ላይ ሁሉም ተሳትፎ በማድረግ ኃላፊነቱን ሊወጣ ይገባልም ነው ያሉት።
እንደ አገር የገጠመን ፈተና ነው። ያንን እንደ አገር የገጠመን ፈተና ለመወጣት በአገሪቱ ውስጥ የሚገኙ ባለድርሻ አካላት በሙሉ ተሳትፏቸው መታየት አለበት። ያ ተሳትፎ ከሌለ አገራዊ ምክክር ነው ሊባል አይችልም። ስለዚህ እነዚህ የሲቪል ማህበራት፣ የፖለቲካ ፓርቲዎች፣ በ institution ደረጃ የግል ሴክተሩ፣ መንግስት፣ ሌሎችም እነዚህ አካላት በሙሉ በውስጣቸው የሴቶች ጉዳይ፣ የአካል ጉዳተኝነት፣ ሌሎችም እነዚህ የምንላቸው በሙሉ ተሳትፎ ማድረግ አለባቸው።
ከ National Dialogue Commission ጋር እንዲሁም ከፖለቲካ ፓርቲዎች የጋራ ምክር ቤት ጋር፣ በቅርቡ ደግሞ ከሰላም ሚኒስቴር ጋር እንደዚሁ ሂደቱን ውጤታማ ከማድረግ አንጻር በጋራ በምንሰራባቸው ጉዳዮች ላይ የጋራ ስምምነቶች የ memorandum of understanding ተፈራርመን ወደ ስራ ገብተናል ማለት ነውና በአጠቃላይ እንደ ምክር ቤት ሂደቱ የተሳካ እንዲሆን እንደ ሲቪል ማህበረሰብ ሴክተሩን እንደሚወክልና እንደሚያስተባብር ተቋም ጥረቶች እያደረግን ነው ማለት ነው።
መንግስትም በሀገራዊ ምክክሩ ወቅት ገለልተኛ የሆነ ሂደትን በመከተል ሀገራዊ ምክክሩ ስኬታማ እንዲሆን ድጋፍ በማድረግ የበኩሉን ድርሻ ሊወጣ ይገባል ብለዋል።
National Dialogue ኮሚሽኑ ነፃ ገለልተኛ ሆኖ የሚሰራ ተቋም እንዲሆን ይጠበቃል። ለዚህም አዋጅ ላይ በደንብ ሊመራባቸው የሚገቡ ህጎች፣ መርሆች በደንብ ተቀምጠዋል። ስለዚህ ይህንን ከመተግበር አንጻር የሚያስፈልገውን ድጋፍ ከመስጠት አንጻር መንግስት ኃላፊነቱን ከፋይናንስ ሊሆን ይችላል፣ ነጻነታቸውን በማክበር ሊሆን ይችላል፣ facilitate የሚያደረጉ ነገሮችን facilitate ከማድረግ አንጻር መንግስት የሚገባውን ሚና ሊጫወት ይገባል።